እንደዚህ እንደዚህ ከከሌ ጋር እንዲሁና ከብዙ ወንድ ጋር ግንኙነት አድርጋ ምናምን ስትባል ይችማ ወለየ ሁና ነው። እና ደግሞ አንዳንዴ ደግሞ ከወሎ ጎረቤት ይሻላል ባዶ ቤት፣ የወሎ ሴት ለትዳር አትሆንም ምናምን የሚባል ነገር በየ comment ኡ በየቪዲዮ ሳይ በጣም ይሰማኛል። እንደ ወለየነቴ እኔ ዘረኛ አይደለሁም፣ ግን ወለየነቴን ከእናቴ ከእህቴ በቅርቤ ከማውቃቸው ጎረቤቶቼ ከዘመዳቼ ከራሴ አንጻር ሳየው እውነት ወሎ ይሄ እንደዚህ ሊያስብለው ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ prank ም አይደለም በፊት ለፊት መተናል። ለእናንተ ጥሩ ዜና አለን ትላለህ። በመጀመሪያ እንብላ እስኪ ዘይቱን፣ በተለይ ዘይቱን እየናፈቃችሁ እንብላ። ባንክ ሰላም በላቸው እስኪ ቤተሰቦቻችን።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን።
ማንጎም አለ ከፈለግ።
እኛ አለን እግዚአብሔር ይመስገን። ውድ ቤተሰብ እናንተ ጋር ማይ እንዳለቻቸው የቀረበ መጀመሪያ እንብላ እስኪ። ምናልባት ከሀገር ውጭ አለ ግን ይሄ ነገር ግን አሁን በአረብ
አሎ አለ። ዘይቱኒ ግን እኔ እንጃ ይኖር ይሆናል።
ዘይቱን የሀገራችን local ኡ ምርት ነው።
ማንጎ፣ ሙዝ ምናምን ግን ነፍ ነው አለ።
ይበቃል።
እሺ እና ዛሬ አባ በተመልካች ፊት የሆነ ሁሌ ጭንቅላቴ ውስጥ ጥያቄ የሚፈጥርብኝ ነገር አለ ነው ይመስለኛል። ይሄ ጥያቄ ለብዙ ሴቶች እንዴት እንደዚህ ልንባል እንችላለን? Actually ለወለዮች እንዴት እንደዚህ እንባላለን ብለው ጥያቄ ይፈጥርባቸዋል ብዬ አስባለሁ። እና እስኪ እኔ አንተ እውነት የአንተስ አመለካከት ምንድን ነው? በፊትስ ምን አይነት አመለካከት ነበረህ የሚለውን ልጠይቅህ ነው። ዝግጁ ነህ?
ዝግጁ ነኝ፣ ግን ግልጽ አድርግልኝ። ምን ስለ ብሔር ነው? ስለ
ነው ስለ ብሔር ሳይሆን ብዙ ጊዜ በ social media ላይ ስለ comment በ comment ም በቃ በየ comment ኡ ስር የሆነ ሴት መታ ያላስፈላጊ ነገር ካደረገች፣ ለምሳሌ ቃሉ ሊደብር ይችላል። ከብዙ ወንድ ጋር አይነት የምትታይ ሴት ከሆነች በሚዲያ ማለት ነው፣ ይቺማ ወለየ ናት ይላሉ። እንደዚህ እንደዚህ ከከሌ ጋር እንዲሁና ከብዙ ወንድ ጋር ግንኙነት አድርጋ ምናምን ስትባል ይቺማ ወለየ ሁና ነው። እና ደግሞ አንዳንዴ ደግሞ ከወሎ ጎረቤት ይሻላል ባዶ ቤት፣ የወሎ ሴት ለትዳር አትሆንም ምናምን የሚባል ነገር በየ comment ኡ በየቪዲዮ ሳይ በጣም ይሰማኛል። እንደ ወለየነቴ እኔ ዘረኛ አይደለሁም፣ ግን ወለየነቴን ከእናቴ ከእህቴ በቅርቤ ከማውቃቸው ጎረቤቶቼ ከዘመዳቼ ከራሴ አንጻር ሳየው እውነት ወሎ ይሄ እንደዚህ ሊያስብለው የሚችል ነገር አለው ብዬ ጭንቅላቴ ይፈጥርብኛል። ገባ ወሎ እኔ እንደዛ ስላልሆነ በራሴ አመለካከት እና አንተ አሁን በሌላ ማህበረሰብ ውስጥ ነው ያደግከው፣ በጎጃም ሴቶች ማህበረሰብ ወንዶች እንተዋቸው እና ወሎና ጎጃም ያሉ ሴቶች difference አላቸው ወይ? እውነት ወሎ እንደሚወራው ወይ ወንድ አሯሯጭ ነው ወይ ለትዳሩ ታማኝ አይደለም ወይ ለጎረቤት ብቁ አይደለም ወይ የሚለውን እስኪ አንተ ንገረኝ። ይሄ ማወቅ ፈልጋለሁ ከአንተ ዛሬ በተመልካች ፊት። ወለየዎች እዚህ ጋር እንግዲህ ሰብሰብ በሉ።
እሺ፣ በመጀመሪያ ውድ ቤተሰቦች ያለነው ሚዲያ ፊት ነው። ይህን ቪዲዮ የምታዩ ዛሬም ነገም ይሄ story ነው በነገራችን ላይ ወደፊት የሚቆይ ነገር ነው እና የምልላችሁ ነው ወሎ ስለ ወሎ ነው አሁን የተጠየቁ። እንዳጠቃላይ ነው፣ ትንሽ ከበድ ይላል ቤተሰብ። በነገራችን ላይ እንዳጠቃላይ የሆነን ማህበረሰብ ጄጅ ለማድረግ ለመወሰን ትንሽ አስቸጋሪ ቢሆንም ግን እኔ ስላየሁትና ስላሳለፍኩት የኖርኩትም አይነት ማህበረሰብ ያየሁትና የተሰማኝን ልናገር፣ ችግር የለውም።
መብት ነው። የተሰማህ ነው።
ወሎ በአጠቃላይ አሁን እኔ እንዳደግኩበት ማህበረሰብና እንደዚህ ስንሄድ ያን ከዚህ ማገናዘብ አልችልም። ግን ስለ ወሎ እንደሚወራው አይደለም። እውነት እነሱ እንደሚሉት እንደውም እኔ በተቃራኒ አስባለሁ።
እኮ ንገረን።
ወሎዬነት የጀግኖች የቆንጆች መፍለቂያ እንጂ የምሬ ነው የባላገሮች ማንም አፉን የሚከፍትበት ከተለያዩ አይነት reaction የሚያሳዩ የባለጌዎች ተምሳሌት አይደለም። የቆንጆችና የጀግናዎች የስልጣኔ ተምሳሌት ማን ይሁን ከተባለ እንደ ብሔር ራሱ ስንሄድ ወሎዬነት ነው።
ማን ያለው?
ዘመነ ካሴ ነው ያለው። ያበጠ ይፈንዳ ትላለህ።
አዎ፣ ዘመነ ወንድሜ ነው ለኔ። አዎ።
እሺ።
ጎጃሜው ዘመነ ካሴ ስላለ ሳይሆንም አማራው ዘመነ ካሴ ኢትዮጵያዊ እሱ ስላለ ብቻ አይደለም። ከአርበኛ ዘመነ ካሴ ይልቅ እኔ ኑሬ ነው እዚህ ቦታ ላይ የማወራው። ምናልባት ይህን ቃል እሱ ተጠቅሞ ሊሆን ይችላል ካሁን በፊት እንጂ እውነቴን ነው። የስልጣኔ ምንጭ፣ የመግባባታቸው፣ የአክቲቭነታቸው፣ የሰው አዛኝነታቸው፣ አዛኟን ከምሬ ነው የምነግራችሁ። ወሎዬነትን በዚህ ነው ያየሁት። እኔ በነገራችን ላይ የምሰራው ስራ ታውቃላችሁ ሁላችሁም፣ የታክሲ ስራ ሰራለሁ እና በምሰራበት ሰዓት ማለት ነው የሆነ ሰው አሁን ወድቆ አሞት ምናምን ከሆነ እውነቴን እኮ ነው ትልቅ ሴትዮ የምትላት ለታክሲ 10 ብር ለመክፈል የምትንቀጠቀጧ 100 ብር አውጣ ትሰጣለች፣ 50 ብር አውጣ ትሰጣለች። እንብላ ግን በዛ አጋጣሚ ሞቀሻ ከምሬ ነው ይሄን ምለው ሌሎቹ እንደዚህ አይደሉም እያልኩ ሳይሆን በጀግንነት በወንድነት ስነት ደግሞ በቃ ምን ልበላችሁ በቃ በጣም ጀግኖች ጎበዝ ልጆች እኔ በጓደኝነት የምቀርባቸው የማውቃቸው ልጆች ራሱ የወንዶች ቁና የሚባልበት ወንድም ያለበት ነው። እንደሚጎራው አይደለም። ሴቶቹም ደግሞ በጣም ታማኝ፣ የእምነት ጥግ፣ የሴትነት ጥግ፣ የሰብአዊነት፣ የአዛኝነት፣ የሩህሩህነት ጥግ ወሎ ላይ ይገኛል። እኔ ከራሴ ህይወት ከሷ ያየሁትን ነው የምነግራችሁ በዚህ ዙሪያ እውነት ነው። ወረተኝነት የማታቅ እኔ በፍቅር life ም ማለት ፍቅር ራሱ እኔ ከትዳር በፊት ይሄ ነው የምለው የማውቀው ፍቅር የለኝም። የምሬን ነው። በዚህ አጋጣሚ as the first ናት life ራሱ ያየው እኔ በሚስቴ ነው። Life የሚያየው ትዳርም ሁሉንም ነገር ማቅ በሚስቴ ነው። ፍቅር ማቅ ከሷ ነውና ከወረት የጸዳ ፍቅር ወሎዬነት ላይ ያለው የራሴ ሚስቴ አይቻለሁ። ምንም ሳይኖረኝ ምንም ሳይኖረን ፍቅርን ተከትላ የምትሄድ ጀግናይቱ የወሎ ሴት ናትና ማንም እንዲህ ካለ መጀመሪያ ሊቃወም የምችል እኔ ነኝ። ሌላ ነገር ሰው ቢል እዚህ social media ላይ እና በዚህ ልክ ነው እኔ ወሎን የማውቀውና እንደሚወራው አይደለም። እንደዚህ በሴት አሯሯጭነት ደግሞ ባለጌ የትም ቦታ አለ። ጎንደርም፣ ጎጃምም፣ ሸዋም፣ ኦሮሚያ ክልልም፣ ጋምቤላም፣ አፋርም፣ አዲስ አበባም የትም እዚህ ወሎም ሊኖር ይችላል።
ወሎ፣
ግን ቆንጆዎች ስለሆኑ ቆንጆ ታይቶ ቆንጆን ሴት ብዙ
ቆንጆና ሸት ታይቶ ይታለፍ
ስለሆነ ብቻ እንዳተቿቸው። ደሜ ነው የልጄ የሚስቴ የኔ ነውና እንዳጠቃላይ ሀገራችን ላይ ንጹህ እና ብርቅዬ ሴቶች አሉ እሷን የመሰሉ እና በዚህ ልክ ነው። እውነቴን ነው። እና ዛሬ የመጣንበት አመጣጥም ይሄ ነው። እንደሚጎራው ነው ወይ አባ እስኪ ንገረኝ።
የባቲ ማንጎ ባሺዎች አላት።
Social media ላይ እንደዚህ እየተባለ ነው በላይ ወዷ ሚስቴ በቂ መልስ ሰጥቻለሁ ብዬ አስባለሁ።
በጣም።
ምናልባት በቂ ባይሆንም እናንተን የገለጽኩበት ከዚህም በላይ ነው። እውነቴን ነው። ከዚህም በላይ ነው። እንዳጠቃላይ ሁላችንም ከዚህም በላይ ነን። ሩህሩህ ነን እኛ ኢትዮጵያውያን። ዘር ጎጥ እየለየን ሳይሆን ግን እንደዚህ ብላ እሷ በጠየቀችው ምሳሌ ነው የመለስኩ። ወሎ ስላለች ስለ ወሎ ስላለሁበት ማህበረሰብ መለስኩ እንጂ ሁላችንም ኢትዮጵያዊ በነገራችን ላይ አዛኝ ሩህሩህ ነን። እውነቴን ነው። የወደቀን ተደጋግፈን የምናነሳ የቆመ የምንጥል አላችሁ። እኛ ኢትዮጵያውያን ልዩ ነን እና ሁላችሁንም እወዳችኋለሁ። ውድ የሀገሬ ልጆች ዩቱባችንን ደግሞ subscribe አድርጉልን፣ አበረታቱን። እየተነሳ አይደለም አሁን ላይ እና ይሄ ነው ያለው ነገር። መቼም ትንፋሽ ሳላስገባ ነው ያወራው።
ችግር የለውም። መልስህ ደስ ብሎኛል ስለመልስህ። በነገራችን ላይ ይህን ጥያቄ እኔ ቡና አፍልቼ እየጠጣን እያለ በቃ እንደ scroll እያረኩኝ ሳይ አባ እንደዚህ ብዬ ስጠይቀው ለምን ለሌሎቹ መልስ እንዲሆን ቪዲዮ አንሰራም ተባባልና እሺ ብዬ ቪዲዮ ሰራና ፍቅር እንዳለው ወሎዬነት የጥሩ ጎረቤት ያለመሆን ምሳሌ፣ የወንድ ወይ የሴት አሯሯጭ ምሳሌ ሳይሆን የደግነት የዋህነት ምሳሌ ነው ሊሆን የሚገባው። አሁን እያወራን ያለነው ስለ ወሎ ስለሆነ ማውራት የምንችለው ስለ ወሎ ነው እንጂ እንደ ኢትዮጵያ እንደ culture ኣችን ሁሉም በኢትዮጵያ ያለን ብሔር ብሔረሰቦች የራሳችን መልካም ጎን፣ የራሳችን ደካማ ጎን፣ የራሳችን ጥሩ ጎን አለን እና ብዙ ጊዜ እንደውም የሆነ ጊዜ ቪዲዮ ላይ ምን ሰማሁኝ፣ ስለ ወሎ ደግነት ብቻ ነው ዘፈን ብዙ ጊዜ የሚዘፈነው የነበረውና አንድ ታዋቂ YouTuber ነው መሰለኝና ጥያቄ አንስቶ ነበር። ለምንድን ነው ስለ ወሎ ደግነት ብቻ ዘፈን የሚዘፈነው? ጀግንነታችን የት ሂዶ ነው? ሁሌ ቆንጆ በቃ ቆንጆና ደግ እየተባለ ነው የሚወራለት፣ ጀግንነታችን የት ሂዶ ነው ብሎ ሲል comment አድርጌ ነበር። ወሎ የጀግኖች ሀገር ነው፣ የዋሆች፣ የደጎች፣ የቆንጆች ሀገር ነው እና ወሎዬ ስለሆንኩ ደስ ይለኛል አልልም። እኔ ኢትዮጵያዊ ነኝ፣ እኔ ኢትዮጵያዊ ነኝ። ግን ደግሞ በጎጥ አላምንም።
በጎጥ ምናምን ልጆች አይደለም፣ ግን except እሷ ጥያቄ ስለሆነባት
ጥያቄ በቃ በጣም ነው የሚደብረኝ።
አባ scroll ሳረግ እንደዚህ ሲሉ ምናምን ያናድዳል። በነገራችን
በጣም እንዴ፣ ምክንያቱም እንዳልኩ እኔ የማየው በራሴ አየዋለሁ፣ በእናቴ መጀመሪያ እንደውም በእናቴ ያለው ታማኝ ለባሏ ምን ያህል ታማኝ እንደሆነች፣ ምን ያህል ደግ እንደሆነች፣ ምን ያህል ለጎረቤቶቿ ጥሩ እንደሆነች፣ ሲቀጥል በትላላቅ እህቶቼ፣ በአክስቶቼ፣ በጎረቤቶቼ፣ በራሴ ሳየው ወሎ እንደዛ የሚያስብለው ምንም ምክንያት የለውም። ምንም አይነት ምክንያት የለውም። እና እንደዚህ ወሎ እንዲህ፣ ጎጃም እንዲህ፣ ጎንደር እንዲህ፣ ሸዋ እንዲህ፣ አማራ፣ ኦሮሞ እንዲህ፣ ትግራይ እንዲህ፣ ደቡብ እንዲህ የምትሉ ሰዎች የራሳችሁ ነው የምትወክሉት። ያን ያላችሁት ውስጣችሁ ላይ ያለው እናንተ ናችሁ እንጂ እናንተ የምትናገሩት ቃል እውነትም ያንን የተባለውን ማህበረሰብ አይወክልም።
አንድ ሰው ካወራ ከራሱ life experience ተሞክሮና ያየውን የኖረውን ነው ሊያወራ የሚችለው እንጂ ስለ ሰዎች በድፍረት ማውራት አይቻልም። ካወራም ስህተት ነው። እሺ
በጣም ማርያምን እንዴ ወሎ እኮ ማለት አንድ ነገር ጠይቀህ ሁለት ነው የምታገኘው። ጎረቤት ሂደህ የሆነ ነገር ጠይቀህ ከሆነ እጥፍ ተደርጎ ነው የሚሰጥ። ስለዚህ ከወሎ ጎረቤት ይሻላል ባዶ ቤት not በቃ ያስጠላል። ሲጀመር
ጎረቤት ይሻላል ወሎዬነት መባል አለበት።
በቃ ከባዶ ቤት እንደሚባለው ብቻ ወሎ ማለት የፍቅር ተምሳሌ ነው፣ የዋህ ነው፣ ደግ ነው፣ አዛኝ ነው። በቃ ስለዚህ የተባለው ቃል ስለማይገልጽ ብዙዎቻችሁ
እንዲህ ነን እኛ ወሎዮች ባይና
ብዙዎቻችሁ ይሄ ነገር ጥያቄ ስለሚሆንባችሁ እንዳይሰማችሁ። እኔ reply ሁላ እኔ comment አልሰጥም አባቴ። በተፈጥሮ social media መጠቀም ከጀመርኩ already በቃ 7 ዓመት 8 ዓመት ይሆነኛል አይደል? እና comment አልሰጥም። ለጥሩ ነገር ከሆነ like አድርጌ አልፋለሁ። መጥፎ ከሆነ ጭራሽም ዝም ብዬ ነው ማለት። ግን እንደዚህ አይነት ነገር ሲመጣ በጣም ስለምናደድ reply ሁላ ክፉ ቃል እንዴት እንደዚህ ትላለህ። በቅርብ ሰዓት ቲክቶክ ላይ interview እየተደረገች ነበርና የሆነች ሴት interview እየተደረገች ስለ መንፈስ ይዟት ነው የሚሆን እና ብዙ ወንድ ጋር እንደወጣች ምናምን እያደረገች ድሮ life ኤ እንደዛ ነበር እያለች ታወራለች። እና እርግጠኛ ነኝ እቺ ወለየ ናት። አዶንዬን ከምሬ እኮ ነው። አሁንም ሌላ እቺ ወለየ ናት፣ አንቺ የወሎን ጦስ ይዘሽ ገደል ግቢ ምናምን ብዬ comment ኡ ላሰጥቼ አውቃለሁና ይደብራል። በቃ እኛ እንደዛ አይደለንም። ለባሎቻችንም በጣም ታማኝ ነን። እኔ አሁን ከባሌ ውጪ እዚህ ጋር በወርቅ ተሸብልሎ ቢጠበስ አይሸተኝም። ምክንያቱም በቃ ፍቅር አንድ ነው፣ ትዳርም አንድ ነው፣ መታመን ደግሞ ለራስ ነው። ስለዚህ ወሎ ስለሆነች ጎጃም፣ ጎንደር፣ ሸዋ ስለሆነች ሳይሆን በተፈጥሮ አንዳንድ ሰው ቀልብ የሌለው ልብ የሌለው ሰው አለ። እሱ ነው እንጂ ማህበረሰብን አይወክልም። ሰው ዛሬ ይዘን የመጣነው ቪዲዮ ይሄን ይመስላል። ከተመቻችሁ comment like አድርጉ። የፈለጋችሁትን ሀሳብ መጻፍ ትችላላችሁ። እንድንሰራላችሁ የምትፈልጉት ቪዲዮ content ካለ እኛ ለመስራት ዝግጁ ነን። ከጎናችሁ ስለሆናችሁ እናመሰግናለን። አሁንም ከጎናችን እየሆናችሁ አበረታቱን፣ እንወዳችኋለን። እንግዲህ ከዚህ ደግሞ ያዝ ያዝ አድርገው የባቲ ዘይቶና የባቲ ማንጎ ነው። ባቲዎች ካላችሁ ማለት ነው። ገበያ ላይ ነው ያሉኝ፣ የባቲ ነው ብለው ነው እንግዲህ። እና የምጨምረው ካለ ጨምር አባቴ፣ ከሌለ ደግሞ
ያ እንግዲህ የተመረቀውን ያሳርገው ነው ያልነው፣ በልቦናችሁ ይደር ነው የሚባለው። እና ውድ ቤተሰቦች ያለን የኛ view እይታችን ይሄን ይመስላል። እናንተም ደግሞ comment እየገባችሁ ሀሳባችንን እየደገፋችሁም ሆነ ሀሳባችንን share እያደረጋችሁ እናውራ፣ እንጨዋወት። መልካም ጊዜ፣ መልካም ምሽት።
አዎ፣ ለምሳሌ በስደት የምትኖሩ በስራ አጋጣሚ ትገናኛላችሁ። ወሎ ከጎጃም፣ ጎጃም ከጎንደር፣ ጎንደር ከሸዋ የምትገናኙበት አጋጣሚ አለና ከኦሮሚያ፣ ከትግራይ፣ ከተለያዩ ማህበረሰብ ጋር ለምሳሌ ሰርቼ ነበርና አይደለም ስለ ወሎ፣ ስለ ጎንደር፣ ስለ ጎጃም በቋንቋ እንዲሆኑ ይቅርና ስለ ኦሮሞ ስለ ትግራይ ብጠየቅ እኔ ሚዲያ እንደሚወራው ሳይሆን በቃ reality ው ዘረኛ የሚባል ነገር የለም። መልካም በቃ እኔ ከትግራይ ጋር ሰርቼ አውቃለሁ፣ ከኦሮሞ ጋር ሰርቼ አውቃለሁ፣ ከደቡብ ጋር ተገናኝቼ አውቃለሁ እና በጣም መልካሞች የዋሆች ናቸው። ኢትዮጵያዊነትን አላብሰው የሚኖሯቸው እና እናንተም ከዛ ረገድ አንድ ላይ የምትሰሩ ካላችሁ እስኪ አረ እውነት ነው ይሄ እኮ እንዲህ እንዲህ ነው በሉ። አይ የተሳሳትን ከሆነ እንዲህ ይሄ እኮ እንዲህ እንዲህ ነው ማለት ትችላላችሁ። የፈለጋችሁን በነፃነት comment ማድረግ
share አድርጉ። ይሄ ሚዲያ ነው። እንወዳችኋለን።
በቀጣይ ቪዲዮ እስከምንገናኝ peace peace peace።